ነው የምታየው፣ ሰው ነው የምትቆጥረው። ሰው ታስባለህ፣ ሰው ታያለህ፣ እድሜ ትቆጥራለህ። Spiritually ግን እግዚአብሔርን በመተማመን የሚጠባበቁ፣ faithfully በመተማመን የሚጠባበቁ መንፈሳዊ የሆኑ ሰዎች ቁጥር አያውቁም፣ እምነት ነው የሚያውቁት። ቁጥር አያውቁም፣ ኑሮ ነው የሚያውቁት። ቁጥር አያውቁም፣ ከእግዚአብሔር ጋር መጣበቅና ከእጁ ላይ መጠበቅ ነው የሚያውቁት። ቁጥር አያውቁም። ይሄ ዓለም ቁጥር ያውቃል፣ ያደክመሃል። ቁጥር በቆጠርክ ቁጥር ትደክማለህ። 40 ዓመት፣ 30 ዓመት፣ 50 ዓመት እያልክ ታስባለህ። ነገሮችን ከነገሮች ጋር አይምሮ ሂሳብ ይሰራል፣ ስሌት ያወራሃል። መንፈስ ዓለም ግን ሁሉን ነገር አሁን ነው የሚልህ፣ አሁን ነው የሚልህ። ለምን? እነሆ አዲስን ነገር አደርጋለሁ እርሱም መቼ ይበቅላል ይልሃል። አሁን ይበቅላል። አሁን መቼ ነው? አሁን። አሁን መቼ ነው? አሁን። አሁን እያልክ ራሱ አሁን ነው። ዛሬ እግዚአብሔር በዚህ መገለጥ ይባርካችሁ። ምን አለ አንድ ሰው ጮሆ አሜን ቢለኝ። አየው፣ አማኝ ሰው በቁጥር አይኖርም፣ በአሁን ነው የሚኖረው በለው። አጠገብ ላለው ሰው በቁጥር አይኖርም፣ በአይምሮ አይኖርም በለው። አማኝ ሰው የተንጠለጠለው መንፈሳዊ ዓለም ላይ ስለሆነ እየቆጠረ አይኖርም፣ እያስተያየ አይኖርም፣ እያነጻጸረ አይኖርም። ነገር ግን እያመነ ይቀጥላል። ዛሬ መጥተህ የታለ ስትለው አሁን ይበቅላል ይልሃል። የዛሬ ዓመትም መጥቶ የታለ ሲሉሽ አሁን ይበቅላል ትያለሽ። የሁል ጊዜ መልስ መቼ ነው? አሁን ነው። እኔ የምኖረው ኑሮ እግዚአብሔር እንደሚኖረው ኑሮ ነው። ሁሉ ነገር እግዚአብሔር ጋር አሁን እንደሆነ እኔም ዓለም ላይ አሁን ነው የሚል መንፈስ በኢየሱስ ስም ይሆንልህ። Now, now አቅም ይጨምርልሃል በመንፈስ ዓለም። ስለዚህ ምን ይላል? እግዚአብሔርን በመተማመን የሚጠባበቁ፣ okay፣ ምድር ምድር የማያዩ፣ ሁኔታን የማያዩ፣ እግዚአብሔርን በመተማመን የሚጠባበቁ እነዛ፣ ሃሌሉያ! የሆነ አንድ ሰው ዛሬ focus ኡ ተስተካከለ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ምን ያደርጋሉ? ያድሳሉ። They will renew their strength. ምን ያደርጋሉ? Restore ያደርጋሉ፣ renew ያደርጋሉ። ራሳቸው ምን ያደርጋሉ? ያድሳሉ። ኃይላቸውን ፓራዲዮስ ሴቫካ ያድሳሉ፣ ያድሳሉ። እግዚአብሔርን በመተማመን የሚጠባበቁ። አየኸው፣ ንስር እስከ 40 ዓመቱ ድረስ ይኖራል፣ ይቀጥላል። ኃያልነቱን ይዞ ነው የሚበረው። እስከ 40 ዓመቱ ድረስ ተፈሪ ነው። በአየር ላይ ካሉ የአዕዋፋት ዝርያዎች ሁሉ king of the air ይባላል። ልክ አንበሳ king of the jungle እንደሚባለው። ነገር ግን 40 ዓመቱ ላይ ሲደርስ he has two choices፣ ሁለት ምርጫዎች ይኖሩታል። የመጀመሪያው ምርጫ ምን እንደሆነ ታውቃለህ? የመጀመሪያው ምርጫው፣ አንደኛው ምርጫ ባለበት ሁኔታ መሞት፣ ሁለተኛው ተማምኖ ያለውን ነገር አራግፎ አዲስ ምዕራፍ መክፈት። ሁለት ምርጫዎች 40ኛ ዓመቱ ላይ ይመጡለታል። ንስር 40ኛው ዓመቱ ላይ ሁለት ምርጫ ፊቱ ላይ ይደቀናል። አንድ፣ አርጅተሃል፣ አብቅቶልሃል፣ በቃ በዚሁ ተጠቅለል የሚል፣ ጀፍ ጀፍ እያልክ ሙት የሚል፣ ባለህበት አብቃ የሚል የመጀመሪያ። ሁለተኛውስ there is another hope, there is another chance to live again, to soar again, to open your next chapter again የሚል፣ ትቀጥላለህ የሚል፣ ትቀጥላለህ። ዛሬ አንድ ሰው ቀኝ እጁን እንዲያነሳልኝ እፈልጋለሁ። ባለህበት ቦታ፣ ባለሽበት ቦታ እንዲያበቃልሽ፣ ነገርሽን ልትዘጊ ያወራሽ የሰበከሽ ክፉ መንፈስ ይመታ። የሰበከህ ያ ክፉ መንፈስ ይመታ። ትቀጥላለህ የሚለው ዛሬ ተከፈተ። እንደገና ታድሰህ ትወጣለህ የሚል ቅባት ዛሬ አገኛችሁ። እንደገና ትጨምራለህ የሚል መንፈስ ዛሬ ሆነላችሁ። አንድ ሰው ላይ ዛሬ ልናገር፣ የሚቀጥለው ምዕራፋችሁ በእግዚአብሔር ጸጋና ቅባት ታድሳችሁ የምትወጡበት ይሆናል። Listen, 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 listen this. 40ኛው ዓመቱ ላይ ሁለተኛውን ምዕራፍ ሲከፍተው ያ ንስር መተማመን የሚባል ነገር ነው ውስጡ የሚኖረው። መተማመን፣ ምን አይነት መተማመን? እጅግ ትልቅ ተራራ ላይ ከፍታ ላይ ይወጣል።
ማንም ሊረዳው ሊቀርበውም በማይችልበት ከፍታ ላይ ይወጣና ያለውን ነገር ሁሉ ጥሎ እግዚአብሔርን የሚጠባበቅበት ምዕራፍ ላይ ይመጣል። ምን እንደሚል ታውቃላችሁ? ብዙ የነዚህ የንስርን character ሳነብ እዛ ተራራ ላይ ይወጣና መጀመሪያ ላይ ይሄን መንቆሪያውን ይነቅላል። ልክ እንዲህ ብሎ ያለውን እሱን ይነቅላል። ጥፍሮቹን ይነቅላል። እነዚህ ክንፎቹን ይነቅላል። ሁሉን ነገር ይነቃቅልና ትናንትናውን ነቃቅሎ ነቃቅሎ ትናንት የሚመካባቸው መያዣዎቹን፣ ማጥመጃዎቹን፣ ትናንትና የሚበላበትን መንገዱን፣ ያንን መንቆሪያውን፣ እያንዳንዱን ነገር ከዛ ከትልልቅ ቋጥኝ ጋር እያማታ ይነቃቅላል። ጥፍሮቹን ይነቃቅላል። ሁሉን ነገር የትናንትና ማንነቱን የሚያሳዩ፣ የትናንትና ሁኔታውን የሚናገሩ እነዛ የተከመሩ ክንፎቹን ሁሉ ይነቃቅልና ላባዎቹን ብቻውን ይቀራል። ብቻውን። የዛን ሰዓት ላይ ለየትኛውም ጥቃት ተጋላጭ ይመስላል። ለየትኛውም አደጋ ተጋላጭ ይመስላል። ነገር ግን መተማመን አለው። አዎ ያበቅልልኛል፣ next ምዕራፍ ይፈጥርልኛል፣ የሚቀጥለውን መንገዴን ያቀናልኛል ብሎ እግዚአብሔር ላይ፣ የፈጠረው ላይ ብቻ ተማምኗል። ስለዚህ ያለውን ነገር ሁሉ ያራግፍ ይጨርስና ከዛ ይጠብቃል። ማንን? ያ አዲስ ነገር መፍጠር የሚቻለውን እግዚአብሔርን ይጠብቃል። ትናንትና እንዲበር አቅም የሰጠውን እግዚአብሔርን ይጠብቃል። ትናንት እንዲበላ አቅም የሰጠውን እግዚአብሔርን ይጠብቃል። ትናንት ያንን የመብረር አቅም፣ ያንን የመንጠቅ አቅም፣ ያንን የማየት አቅም የሰጠውን እግዚአብሔርን ለሚቀጥለው ምዕራፉም ይተማመንና ይጠብቃል። እዛ ቦታ ላይ እያለ ቀስ እያለ ምን እንደሚል ታውቃላችሁ? ማቆጥቆጥ ይጀምራል። ትንንሽ ክንፎች ይወጡለታል። ረጅም ጊዜ ነው የሚጠብቀው። የአንድ ቀን ጉዳይ አይደለም፣ የ2 ቀን ጉዳይ አይደለም፣ የ3 ወር የ4 ሳምንት ጉዳይ አይደለም። እግዚአብሔር እስካለው ድረስ፣ እስከሚበቅል፣ ሙሉ ለሙሉ እኔ ብሎ የሚጠራው ማንነትን ከእግዚአብሔር ዘንድ እስኪለብስ ድረስ ይጠብቃል። የዛን ሰዓት ላይ የታመነው እግዚአብሔር ከክፉዎች ጠብቆ ለሚቀጥለው ምዕራፍ ብቁ የሚያደርገውን ነገር ያበቅልለታል። አንድ ሰው ዛሬ እዛ ምዕራፍ ውስጥ ገብቶ ይገኛል። የሚቀጥለው ምዕራፍህ ከቀደመው ዘመን አንሶ ሳይሆን በልጦ ትወጣለህ። ትናንትና በሚያውቁህ መልክ የሳቁብህ ነገ በምትገለጥበት ክብር ይደነቁብሃል። ምክንያቱም የእግዚአብሔር የመጠበቅ አቅምና ጸጋ ምዕራፎችን ይከፍታል፣ የጠላቶችን አፍ ይዘጋል፣ ከፈራኸው ነገር ያድንሃል፣ ለምትጠብቀው ነገር ደግሞ ያበቃሃል። አንድ ሰው የኔ ነው የሚል አሜን ይበለኝ። እጠብቀዋለሁ፣ አገኘዋለሁ፣ እጠብቀዋለሁ፣ ለብሰዋለሁ፣ እጠብቀዋለሁኝ፣ እቀዳጀዋለሁ፣ እጠብቀዋለሁ፣ ይመጣልኛል፣ ድንገት መጥቶ በሕይወቴ ውስጥ አዲስ ምዕራፍ ይከፍታል የሚል ዛሬ እግዚአብሔር እንዳወራኝ በሕይወቱ ላይ አወራለሁኝ። አሮጌ ምዕራፋችሁ ከላያችሁ ላይ ወደቀ። አሮጌ ዘመናችሁ ከላያችሁ ላይ አመለጠ። እኔ የሚታየኝ አዲስ ዘመን ነው። እኔ የሚታየኝ አዲስ እይታ ነው። እኔ የሚታየኝ አዲስ ክብር ነው። እኔ የሚታየኝ አዲስ መንገድ ነው። እኔ የሚታየኝ አዲስ አወጣጥ ነው። እኔ የሚታየኝ አዲስ ብልጽግና ነው። እኔ የሚታየኝ አዲስ ፍሬያማነት ነው። እኔ የሚታየኝ ትናንትና የሳቁ ዛሬ ላይ ከኔ ጋር ለመቆም ሲሯሯጡ ነው። እኔ የሚታየኝ የሰደቧችሁ በእናንተ ለመባረክ ሲሰለፉ ነው። እኔ የሚታየኝ ትናንትና የሰጋችሁበት ሁኔታ ዛሬ የምታስተምሩበት ምሳሌ ሆኖ ሲቀየር ነው። አንድ ሰው አሜን የሚል ሰው አጨብጭቦ ይውሰደው። I see that future. I see that blessing. I see that fruitfulness. I see that great destination because of the Lord God. Hallelujah. Don't lose your hope. Don't lose your faith. Just keep going. Keep flying. Keep praying. Keep believing God. ለምን ሲባል የታመንከው እግዚአብሔር ድንገት ወደ መቅደሱ ይመጣል። I can see that a bright future. አሜን የሚል ሰው ሆነለት። ንገረው አጠገብህ ላለ ሰው። ምናልባት አንዳንዱ ሰው ዛሬ ላይገባው ይችላል። ምክንያቱም የሚያልፍበት መንገድ መጠበቅ pain አለው። መጠበቅ በጣም pain አለው። በጣም pain አለው። Especially if you can count naturally.
If you're not spiritual, it's full of pain. ተፈጥሯዊ ሰው ብቻ ከሆንክ በጣም ህመም ብቻ ነው፣ ቁጥር ብቻ ነው። እያነጻጸረ ሰይጣን ይደፋሃል። በቃ ስታቃስት ነው የምትውለው። ከዛ በተወሰነ ጊዜ ያህል ያ ንስር ሲወጣ የሚቀጥለውን 40 ዓመት ያለ ስጋት የሚበርበትን ነገር ይዞ ይወጣል። እኔ ዛሬ አንድ ሰው ላይ ልተንብይ። የሚቀጥለው ዘመናችሁ ላይ ያለ ስጋት የምትሄዱበትን ከፍታ፣ የሚቀጥለው ዘመናችሁ ላይ ያለ ፍርሃት የምትራመዱበት ብቃት፣ የሚቀጥለው ዘመናችሁ ላይ ያለ ፍርሃት የምትሄዱበት ፍሬያማነት። አንድ ሰው አሜን ሲል አሁን ይጀምረው። አንድ ሰው አሜን ሲል አሁን ያገኘው። ሃሌሉያ። Come on. እኔ አንድ አማኝ ሰው ማየት እፈልጋለሁ። የሚቀጥለው ዘመኔ የስጋት ሳይሆን፣ የፍርሃት ሳይሆን፣ የጭንቀት ሳይሆን፣ አዎ የክብር ነው የሚል አንድ ሰው እኔ ማየት ዛሬ እፈልጋለሁ። Who is that person? Let me see your hands and let me bless your future. በኢየሱስ ስም የሚቀጥለው ዘመናችሁ ጋር እግዚአብሔር ካዘጋጀው ከፍታ ጋር መገናኘት ይሆን። ከዛ ድል ጋር መገናኘት ይሆን። ስትጠብቅ እዛ ቦታ ላይ ያዩ ሰዎች lose እያረክ ሊመስላቸው ይችላል። ስትጠብቅ ጥፍርህን ስታጣ አየኸው፣ የሆነ ability ከህይወት የጠፋ ሊመስላቸው ይችላል። ስትጠብቅ የመብረር ብቃትህን ያጣ ሊመስል ይችላል። ምንህን ስታጣ፣ ላባዎች ሲረግፉ፣ ስትጥላቸው፣ አዎ መንቆሪያህን ስታስቀምጥ፣ እነዚህ ሁሉ ነገሮች ሰዎች ሲያዩ "He is a loser and she is a loser" ሊሉ ይችላሉ። ያጣ ሊመስላቸው ይችላል። እየተዘጋጀው ነው ብለህ አዎ አንተ ቀጥል እንጂ ከነሱ opinion ጋር ተነሳስተህ በአሮጌው ነገር ጋር ተጣብቀህ እንዳትሞት። የሚቀጥለው ምዕራፍ ከታየ የአሁኑን ጉዳይ ለመጣልና የትናንትናውን ነገር አራግፈህ ለማስወገድ ከነሱ አስተያየት መስጫ ሳጥን ውጪ፣ ከክልላቸው ውጪ ወጥተህ መብረር አለብህ። እየጠበቅክ ስትሄድ ሰዎች ያዩሃል፣ አስተያየት ይሰጡሃል። Wow፣ ይሄንንም አጣ now፣ ይሄንንም አጣች፣ እግዚአብሔርን እንጠብቃለሁ እያለ ከዚህም ነገር ውጪ ነው ምናምን ሊሉ ይችላሉ። There are a lot of opinion around your future in ministry, in business, in family, but do not give them a chance to speak their personal opinions. አትስጣቸው ተስፋ፣ አትስጣቸው ቦታ፣ አትስጣቸው። ዝም ብለህ ቀጥል። የሚራገፈው ይራገፍ፣ የሚወልቀው ይውለቅ፣ የሚወድቀው የሚወድቀው ይውደቅ፣ የሚጠፋው ይጥፋ። የሚበቅለው ይበልጣል። የሚበልጠው ይከብራል። የሚመጣው ነገር ያልታሰበና እጅግ ታላቅ ነው። አዎ፣ ምናልባት እየተንገታገትክ ከአሮጌው ነገር ጋር 2 ዓመት ከመቆየት፣ አዎ እሱን አራግፈህ እግዚአብሔርን በመጠበቅ የሚቀጥለውን 40 ዓመት መውረስ ይበልጣል። ማን ነው አንድ ሰው ለእግዚአብሔር ክብር የሚያመጣ? ኤይ! እኔ ታይቶኛል። አንዳንድ ሰዎች የሰው ማላገጫ የሆናችሁ አያለው። አንዳንድ ሰዎች የሰዎች መሳቂያ የሆናችሁ፣ እየጠበቅኩ ነው ብሎ ይሄንን ጣለ፣ ያችን ጣለች የሚሏችሁ ሰዎች፣ አዎ እነሱ ያውሩ፣ እናንተ ተሰሩ። የሚቀጥለው ምዕራፍ ላይ ስትበሩ ያዩአችኋል እንጂ ወድቃችሁ ሞታችሁ ለቀብር አይመጡም። ለምን ሲባል እኔ ዘመኔን አይቻለሁ። የሚቀጥለው ዘመኔን ካየሁት፣ የሚቀጥለው ምዕራፌን ካየሁት ለዛሬ መሰራት አልሳሳም። ዛሬ ያጣሁትን አጥቼ የሚቀጥለው ዘመኔን፣ የሚቀጥለው ምዕራፌን መዋጀት እፈልጋለሁ የሚል አንድ ሰው አሜን ይበል። ሚዛን ያለው አማኝ በዛሬ ሁኔታውና በነገ መንገዱ መዳረሻ መካከል ያለውን ልዩነት አስቀድሞ ይለካል። ሚዛን ያለው አማኝ። ሚዛን የሌለው ግን በሰፈር ሚዛን አንተን ይለካሃል። በሰፈር ሚዛን አንተን ያወራብሃል። በሰፈር ሚዛን በራሱ ሰው ሰራሽ የሆነ ግለ ትክል የራሱ የሆነ ሚዛን አምጥቶ ላስቀምጥ ይልሃል። በስጋ መስፈሪያ አትለካ። በተሰጠህ የኪዳን ልክና የተስፋ ቃል መንፈስ ተራምደህ የሚቀጥለው ምዕራፍና ዘመንህን ዋጀው። ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ ይላል። ኃይላቸውን ያድሳሉ። እነማ? እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። እንደ ንስር በምን ይወጣሉ?
ከሰፈር ዶሮ ጋር አትገኝም። ዛፍ ላይ ካለም ደግሞ ወፍ ጋር አትገኝም። ያንተ ስፍራ የንስር መንገድ በሰማይ ላይ ነው እንደሚል በኢየሱስ ስም መንገድህን በልኩ ታገኘዋል። አገልግሎትህን በልኩ ታገለግለዋለህ። ቅባትህን በልኩ ትጠቀምበታለህ። አዎ፣ ስራህን በልኩ ትሰራዋለህ። በረከትህን በልኩ ትቀበለዋለህ። የንስር መንገድ በሰማይ ላይ ነው ይላል። በቃ አለቀ ታሪኩ። ሰፈር ውስጥ ነው አይልም፣ መንደር ውስጥ ነው አይልም፣ ዛፍ ላይ ነው አይልም። ሃሌሉያ።
ሶስተኛው የመጠበቅ ክብር፣ ሁለተኛው አቅምን ያድሳል፣ restored ትሆናለህ። ሶስተኛው የመጠበቅ ክብር፣ my God, my God፣ ራሱ ከዋናው እግዚአብሔር ጋር ያገናኝሃል። ከዋናው እግዚአብሔር ጋር ያገናኝሃል በሉት። አሜን አትሉ? የሚገርማችሁ ታሪክ አብርሃም 24ኛው ዓመት ላይ ሲደርስ የመጣለት ነቢይ አይደለም፣ የመጣለት መልአክ አይደለም፣ ራሱ እግዚአብሔር መጣ። ራሱ እግዚአብሔር። አብርሃም በመምሬ አድባር ዛፍ አጠገብ ተቀምጦ ይላል፣ እንደለመደው normal life እየመራ እያለ ሶስት ሰዎች መጡ የሚል ቃል ታገኛለህ። መጠበቅ ከራሱ ከዋናው ጋር ያገናኝሃል በሉት። ከማጋራ? ከራሱ ከዋናው ጋር፣ ከራሱ ከዋናው ጋር። አንተ God himself in person walk እያደረገ መጣ። እቤቱ ገባ። ከእርሱ ጋር አወራ። ሳራ የሆነ ነገር ስሪ፣ ቂጣ ጠፍጥፊ፣ እችም ጠቦትም ረጂ ሲል እግዚአብሔር በአካል እቤታቸው ተገኘ። ማለት የሆነ ጴንጤ ስለሆንክ ቀሎብ ሊሆን ይችላል። እግዚአብሔር ሰው ቤት ገባ በአካል ሲባል የሚያሳብድ አይነት ንግግር ነው። እዝጌር አዎ፣ ሰማይ ዙፋኔ ምድር መረገጫዬ ያለው እዝጌር አዎ፣ አብርሃም ቤት በገባ አዎ፣ በላ አዎ ስትባል ጴንጤ ባንሆን እንወድቅ ነበር። ለምን? ይሄ እግዜር in different size፣ ለአንተ በሚመች size አንተ ቤት ሲመጣ በርህ ጭንቅላቱን እንዳይነካው እንዲህ ብሎ ገብቶ በሰራሃት ሰው ሰራሽ ወንበር ላይ ተቀምጦ እንደ ዛሬው ጊዜ የዛሬ ዓመት እመጣለሁ፣ ለሳራ ወንድ ልጅ ይሆንላታል ብሎ እዝጌር ሲያወራ ሳራ ከውስጥ ሆና ስትል ስትስቅ፣ አሁንም ትንቢት ስትል፣ አይ አሁን ነቢይ አይደለም፣ ትንቢት አይደለም፣ ፈጻሚው ነው የመጣው ብሎ እዝጌር ሲያወራ የዛሬ ዓመት እኮ ነው ያለችው ሳራ። አሁንም ይመጣል ኧረ ስትል ሳራ ለምን ሳቀች ሲል እዝጌር ከመጋረጃ ጀርባ ሆና የሸወደችው ሲመስላት፣ እንደ ሰው ቆጥራው ሲመስላት፣ ሚስትህ ሳራ ለምን ሳቀች ሲል እግዜር ከጓዳ ሆና ኧረ አልሳኩም፣ ሳቅሽ እንጂ ሲል እግዜር እዚህ ጋር እንደ ሰው ሲመልስ conversation ኑን ተመልከቱት፣ አስቡት። ሳቅሽ እንጂ ይላታል። ኧረ እንዳውም የልጁ ስም ይስሐቅ ይባላል። እስከ ዛሬ ልጅ እሰጥሃለሁ ልጅ እሰጥሃለሁ ነበር፣ ስም አልወጣለትም ነበር። አብርሃምም ልጅ ስጠኝ ነበር የሚለው እንጂ ይስሐቅ የሚባል ነገር አያውቅም። እኔ ግን ዛሬ ከሳቅሽ ተነስቼ ይሄንን የተስፋ መቁረጥ ሳቅሽን የልጁን ስም በዛ አረገዋለሁ ሲል እግዚአብሔር ሲያወራ ማን ያየሽ ሁሉ ይስቃል። ይስሐቅ እንዳውም ይባላል የልጁ ስም። ዛሬ ስም ላወጣለት ፍጻሜ ልሰጠው ነው የመጣሁት እዚህ ቦታ ላይ እንጂ ትንቢት ልደግምልሽ አይደለም ብሎ እዝጌር ራሱ ሲመጣ ዛሬ በኢየሱስ ስም የሚያስደንቅ ፈጻሚው ቤታችሁ ይግባ። መጠበቅ ከዋናው ጋር ያገናኝሃል። ራሱ እግዚአብሔር መጣ።
Can you imagine? This is not an ordinary story. የጴንጤዎች ወይም የክርስቲያኖች የሆነ story አይደለም፣ እውነት ነው። እግዚአብሔር ራሱ አብርሃም ቤት መጣ ሲባል ከዋናው ጋር ያገናኛል። Listen this. እግዚአብሔር በነቢዩ አማካኝነት ምን አለ? የምትጠብቁት ጌታ ድንገት ነቢይ ወደ መቅደሱ ያመጣላችኋል አላለም። ወደ መቅደሱ ድንገት ምን ይላል? ይመጣል። ራሱ እግዚአብሔር ራሱ የመጨረሻው አይታችኋል። ወደ ምድር in person የመጣው ለሚጠብቁት፣ ጉብኝቱን ለሚጠብቁ፣ የተስፋውን ቃል ፍጻሜ ለብዙ ሺህ ዓመት ለሚጠብቁት ለነሱ መጨረሻ ላይ in person የተገኘው ራሱ ኢየሱስ ነው። ራሱ Christ ነው የመጣው። ኢየሱስ ራሱ ነው የመጣው። ለዚህ ነው ስላላወቁት የመጣውን እንደ ሰው ስለቆጠሩት፣ እንደ ባሪያ ስለቆጠሩት፣ እንደ አንድ የአይሁድ መምህር ስለቆጠሩት ምን እንዳላቸው ታውቃላችሁ? ልክ ሲወጣ ኢየሩሳሌም ኢየሩሳሌም ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ ልሰበስብሽ ስንት ጊዜ መጣሁ፣ አልወደድሽም። እነሆ የጉብኝትሽን ጊዜ አላወቅሽውም፣ ጎብኝሽን አላወቅሽውም፣ ቤትሽ እንደተፈታ ሆኖ ይቀርልሻል ብሎ ለከተማይቱ አለቀሰላትና የመጣላት የጠበቀችው ጌታ ድንገት ሲከሰት በፈለገችው መልክ ሳይሆን በፈለገው መልክ ሲመጣ አልወደደችውምና አለቀሰላት። ታውቃላችሁ፣ ይሄን ሚስጥር ልንገራችሁና ልጨርስ። እግዚአብሔር ሲመጣ በምትፈልጉት መልክ ሳይሆን በሚፈልገው መልክ ይመጣል። ይቺን tip ልተውላችሁ እንደገና። እግዚአብሔር ሲመጣ በሉት፣ በምትፈልገው መልክ ሳይሆን በሚፈልገው መልክ ነው የሚመጣው በሉት። ኢሳይያስ ላይ አይታችሁ ከሆነ ሁለት መልክ አለው ኢየሱስ። የመጀመሪያው መልክ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የሚለው ኢሳይያስ 9 ላይ ያለው ኃያል መልክ፣ የሰላም አለቃ፣ ለመንግስቱ ፍጻሜ የሌለው፣ አሕዛብን በብረት በትር የሚቀጠቅጠው እሱ ነው። ያ መልክ ነው። በዛ መልክ ይመጣል ብለው ሲጠብቁት እሱ በኢሳይያስ 53 መልክ መጣ። ኢሳይያስ 53 ላይ ምስክርነታችንን ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ከደረቅ መሬት እንደ ስር አድጓል። እንወደው ዘንድ ደም ግባት የለውም። ከሰው የተናቀ የተጠላ የሕማም ሰው፣ ሰው ሁሉ ፊቱን እንደሚሰውርበት ነበር። እኛም ባየነው ጊዜ አላከበርነውም፣ አልወደድነውም የሚባልለት ያ ጎስቋላው መልክ መጣ። በሱ መልክ ነው ኢየሱስ የመጣው። እነሱ በኃያል አምላክ ምናምን መልክ ሲጠብቁት እሱ በበግ መልክ መጣ። አልወደዱትም። ያልወደድከው መልክ፣ ያልወደድከው አመጣጡ፣ ያልወደድሽው የእግዚአብሔር የጉብኝት አካሄድ ለጊዜው ደስ ባያሰኝህም አሜን ብለህ ውሰደው። የፍጻሜህ ክብር ነው። ተቀበሉት። አመጣጡን ተቀበል። እግዚአብሔር ባወራህ መንገድ ተቀበለው። እንዲህ ብሎ መጣ አትበል። እጠብቀዋለሁ እርሱ ይመጣልኛል ካልክ የራሱን መንገድ ጠብቅ። አባናና ፋርፋ አሉልኝ አትበል። እንዴት በዚህ ዮርዳኖስ ብቅ ጥልቅ እላለሁ አትበል። በተባልከው መንገድ ስትሄድ የተባለልህን ታገኛለህ። በተነገረህ መንገድ ስትገባ ያወራህን ታገኘዋለህ። አባናና ፋርፋ የሉን፣ እንዴት እዚህ ውስጥ የደፈረሰ ዮርዳኖስ ውሃ ውስጥ ሄጄ ብቅ ጥልቅ እላለሁ አለ ሲል አንድ አስተዋይ ብላቴና ነቢዩ ከዚህ የበለጠ ነገር ቢነግርህ አታረግም ነበር? እንደተነገረው ጠብቅና ግባ።
እኔ ቆጥርልሃለሁኝ፣ ሰባት ጊዜ ብቅ ጥልቅ በላለው ያንን የሶሪያ ጄኔራል። ከዛ ሰውየው ማረጉን ምናምን አወላለቀልህና በል ቁጠርልኛል፣ በል ቁጠርልኝ፣ እኔ ብቅ ጥልቅ ልበላል። ዮርዳኖስ ውስጥ የማይመስልህም ቢሆን የእግዚአብሔር ድምፅ ከሆነ ግባበት፣ ትከብርበታለህ። ባትወደውም የእግዚአብሔር መንፈስ ካመለከተህ ዓይንህን ጨፍነህ ግባበት፣ በክብር ትገለጥበታለህ። Hey ቁጠርልኝ አለው። ከዛ በኋላ አንድ ጄኔራሉ የጅል ስራ የሚሰሩ ነው የሚመስሉት። የእግዚአብሔር ስራ የሞኝነት ይመስላል፣ ነገር ግን በክብር ያልቃል። እስኪ አሜን በለኝ እባክህ። አየህ፣ እስኪ አንድ ይላል፣ አንድ፣ ሁለት፣ ሁለት፣ አንተ እንዳትሳሳት ነግሬሃለሁ። ሶስት፣ ሶስት፣ ሰባት ነው አይደል ያለው? አዎ፣ ስምንትም ቢሆን አይሆንም፣ ስድስትም አይሆንም። ስንት? ሰባት። እግዚአብሔር ባለው ልክ ስታደርግ እግዚአብሔር ባየው ልክ ትባረካለህ። ስለዚህ አሁን ሰባት ቆጠረ ሰውዬው በስነ ስርዓት። ለእግዚአብሔር ነገር እንደ ልጅ ካልሆንክ አትገባም። እግዚአብሔር ላይ gentle አትሆንማ። የጠበቅከውን ጌታ በዛው መንገድ ነው የምታገኘው። ራሱ ይመጣል። ዛሬ አንድ ሰው ልባርክ፣ አንድ ሰው ልባርክ። ድንገት ቤታችሁ ውስጥ አውሪው በአካል ይገለጥ፣ ተናጋሪው በክብር ይምጣ። ከተናገራችሁና ከጠበቃችሁት ጌታ ጋር መገናኘት ይሁንላችሁ። My God ሌረሀሲንጋ ሀቡራስ፣ በጌታ በኢየሱስ ስም የመጠበቅ ክብር ይሁንላችሁ። ባሾፈብህ ላይ አትስማው። እንደዚህ በለው፣ መስሎት ነበር ጠላቴ ወድቄ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ። ዛሬ ይኸው ዘምራለሁ፣ ድካሜንም ረስቻለሁ። ስሙን አከብራለሁ፣ ክበር እለዋለሁ። ስሙን አከብራለሁ፣ ንገስ እለዋለሁ። እስኪ በሉ እስኪ፣ መስሎት ነበር ደክሜ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ። ዛሬ ይኸው ዘምራለሁ፣ እበራለሁ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። መስሎት ነበር ጠላቴ ወድቄ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ። ዛሬ ይኸው ድካሜን ስሙን አከብራለሁ፣ ክብር እለዋለሁ። ስሙን አከብራለሁ፣ ንገስ እለዋለሁ። አልደከምኩም፣ አልታከትኩም፣ ጌታ ሆኖኝ ኃይሌ፣ ዘላለም አከብረዋለሁ ኢየሱስ ጌታዬ። በአምልኮ ስሙን አከብራለሁ፣ ክብር እለዋለሁ።
በጉጉት ሲጠበቅ የነበረው ሂልሳይድ ሬዚደንስ ከዝቅተኛ ወለል ጀምሮ ለሽያጭ አውጥተንላችኋል። ከባለ አንድ እስከ ባለ አራት መኝታ ሱቆችን ጨምሮ በተለያዩ የካሬ አማራጮች አቅርበንላችኋል። እነዚህም ቤቶች ከተጨማሪ የሰራተኛ ክፍል ከሻወር ሽንት ቤት ጋር እንዲሁም በተጨማሪ store ና laundry ክፍሎችን ያገኛሉ።
ባለ አንድ መኝታ ቅድመ ክፍያ 431 ሺህ ብር፣ ባለ ሁለት መኝታ 619 ሺህ ብር፣ ባለ ሶስት መኝታ 870 ሺህ ብር። በለቡ መብራት እየገነባን ባለው መንደራችን ላይ በቂ የመኪና parking ከ charge station ጋር፣ የከርሰ ምድር ውሃም፣ የልጆች መጫወቻ ስፍራም፣ አምስት የመዋኛ ገንዳዎችን አካተናል። 60% የባንክ ብድር ተመቻችቷል። በሉ ይፍጠኑ። ከታች ባስቀመጥነው ስልክ ይደውሉልን። DMC ሪል ስቴት።